እኔ ተውኝ። ካሁን በኋላ ምንም ነገር አይመለከተኝም። በማናችሁም ጉዳይ ምንም ነገር ቢፈጠር ማናችሁን እኔንም ተወቃሽ እንድታደርጉኝ አልፈልግም። በሀናንና በኢክራም ጉዳይ እኔ ምንም ነገር አይመለከተኝም፣ አያገባኝም። ከዛ በተቀረማ ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውዶችዬ። እንግዲህ ያው ሰሞኑ ብዙ ነገሮች አሉ። በጣም ብዙዎቻችሁ ብዙ የምትናገሯቸው ያው አንድ ሰው ሚዲያ ላይ እስካለ ድረስ መሰደብም መነቀፍም መመረቅም ያለ ነው። ነገር ግን ዋናው ነገር እናንተ ልባችሁ ክፉ አያስብ፣ ክፉ ነገር አታስቡ። ሌላው ነገር ቀሪ ነው ማለት ነው። ምክንያቱም የሁላችንም ልብ የሚያውቀው የውስጣችንን የሚያውቀው አንድ ፈጣሪ ስለሆነ ማለት ነው። እና ሌላ ማለት የምፈልገው ምንድን ነው እንግዲህ ትላንትና ሀናን ወጥታ ቪዲዮ ሰርታለች። እንዴት እኔን ታዋርጅኛለሽ? እንዴት እኔን ከእሷ ተደብቀሽ ታወሪያለሽ? ለምን እሷን ተደብቀሽ ታወሪያለሽ? ፈርተሽ ነው ጂኒ ጃንካ ምናምን ብላለች። የእሷ መናገር እንዳለ ሆኖ ብዙ ደግሞ commentator ኦች አሉ። እንግዲህ የቻልኩትን ያህል ለመመለስ ሞክሬ ነበረ። አላስፈላጊም ቃላቶች እንድንለዋወጥም ሊያደርጉኝ የሞከሩ ሰዎች ነበሩ። በተቻለኝ አቅም ግን አላስፈላጊ ነገሮች አሁንም ቢሆን መቼም ቢሆን አልናገርም። ምክንያቱም እኔ በአንድና አንድ በንጹህ ልቤ ስለሆነ ያደረግኩት በምንም አይነት ክፋት አይደለም ያደረግኩት። ነግሬያችኋለሁኝ። እናንተም ብትሆኑ በእኔ ቦታ ምን ታደርጋላችሁ? እኔ እዚህ ጋር አንቺ ሀናን ማስረዳት የምፈልገው ነገር ምንድነው? በእርግጥ ደውዬም እግዚአብሔር ምስክሬ ነው የምላችሁ ብዙ እሷን ለማስረዳት ሞክሬያለሁ። አስለቅሳኛለች። ብዙ ነገሮች ተፈጥሯል። ሀናንና በኢክራም በመጣላት ምክንያት በእኔ ላይ ብዙ ነገሮች ተፈጥሯል። ግን ለበጎ ነው፣ ምንም ማለትም አይደለም። ግን እኔ እንዳላሰብኩት ወይንም አስረድቻት ተረድታም ግን እንዳልገባሽ ሆነሽ መተሽ ደግሞ እዚህ ጋር ማውራትሽ እኔ በጣም ነው የገረመኝ ማለት ነው። አስረድቼሻለሁ፣ ብዙ ነግሬሻለሁ። እንግዲህ እኔ አሁን እዚህ ጋር ብዙ ማውራት አልፈልግም፣ ግን ድጋሚ ግን እንዳልገባሽ ሆነሽ ግን መተሽ እዚህ ጋር ሚዲያ ላይ ማውራትሽ እኔ በጣም ነው የገረመኝ ማለት ነው። አሁንም ቢሆን ላስረዳሽ የምፈልገው አንድና አንድ ምንድን ነው፣ እኔ እናንተን ለማስታረቅ ካለኝ ጉጉት አንጻር፣ እናንተን ለማስታረቅ ከመፈለጌ አንጻር ነው እንጂ ሌላ እኔ ምንም የምፈራው ነገር የለም። እኔ ሌባ ነኝ እንዴ? ሰርቄያለሁ? አልሰረኩም እኮ። አጭበርብሬያለሁ? አላጭበረበርኩም እኮ። ለምንድን ነው የምፈራው? ማንን ነው የምፈራው? ለምን? ምንም የምፈራበት ምክንያት እኮ የለኝም። ለምን እፈራለሁ? አንቺን ለማውራት ኢክራምን እፈራታለሁ ወይስ ኢክራምን ለማውራት አንቺን እፈራሻለሁ? አልፈራም ማናችሁንም። እንዴ ለምንድን ነው የምፈራው? እንዴ እኔ እኮ እግዚአብሔርን በጣም ባታኪኝ ይገርመኛል እኮ። ለምንድን ነው የምፈራው? ምን አድርጌያለሁ? ሰርቄያለሁ? አጭበርብሬያለሁ? አይደለም፣ እንደዛ አይደለም። የኔ target አልነበረም። ፍራቻ ሳይሆን እንደ አንድ ጓደኛ በመሀላችሁ ነው ያለሁትና እናንተ ለማስታረቅ ነው ያ ያደረግኩት። ምንድን ነው አሁንም ቢሆን ዛሬም ቢሆን እንድትገነዘቡ የምነግራችሁ፣ አንዳንድ ሰዎች ጭንቅላታችሁን በክፋት የደፈናችሁ ሰዎች መረዳት አትፈልጉም፣ ግን የተረዳችሁኝም ሰዎች አላችሁ። አመሰግናለሁ ስለተረዳችሁ። ላልተረዳችሁና ዛሬም ድጋሚ እያስረዳኋችሁም ደግሞ መረዳት ያልፈለጋችሁ ሰዎች ትኖራላችሁ። ልክ እንደ ሀናን ትላንትና ወጥታ ቪዲዮ እንደሰራችሁ ያን ሁሉ ነገር አናግሪያት ነግሪያት እንዳልተረዳ ሆና ቪዲዮ እንደሰራችሁም እናንተም ዛሬም እንዳልተረዳችሁ ሆናችሁ comment የምትሰጡ ሰዎች ትኖራላችሁ። የራሳችሁ ጉዳይ ነው፣ አይመለከተኝም። እኔ እያልኩት ያለሁት ኢክራምን ፈርቻት አይደለም። ኢክራምን ተደብቂያት የማወራው እኮ ሀናን አንቺን እንደማወራሽ አታውቅም እኮ አይደለም። Normal ወሬዎች ስናወራ እኮ ታውቃለች እኮ ኢክራም። አንቺ ስትደውይ አወራሻለሁ እኮ። ምንም ማድረግ አልቻልም። ውድ ቤተሰቦች አስፋልት ዳር ነው ያለሁት እንዳልኳችሁ ስራ እንደጀመርኩ ታውቃላችሁ። እና ለዛ ነው እና ድምጽ ምናምን ነገር ይረብሻችኋል። እኔ አንቺ ለምሳሌ ኢክራም እኔ ጋር የመጣች ሰዓት እኔ ጋር ነይ እንዳልኩሽ እሷ አታውቅም ነው፣ ገባሽ? ተደብቄ ያወራሽ ያን ነይ እንዳልኩሽ አታውቅም ነው። ብትመጪ እዛ ጋር ሌላ ጊዜ ተጣልተን አናውቅም? እናውራ እንዴ ነፍ ጊዜ ተጣልተን አናውቅም? ከእኔ ጋር ተጣልተን አናውቅም? እናውቃለን። ማንም እኮ ይጣላል። የትኛውም ጓደኛ በየትኛውም አጋጣሚዎች ይጣላል። ግን እንታረቃለን። ሚዲያ ላይ ወጥተን እናውቃለን አናውቅም? እንደ ሌላው ጊዜ በቃ በአጋጣሚ ከዚህ በፊት አንቺና እሷ ተጣልታችሁ አንቺ ከሆነ ጊዜ በኋላ ተነስተሽ እነሱ ቤት አልሄድሽም? አልተታረቃችሁም? ተታርቃችኋል እኮ። ልክ እንደዛ እንደ ሌላ ጊዜያችን በማሰብ እንጂ አሁን አንቺ እንደምታስቢው አንቺን ለማዋረድ፣ አንቺን ለማሰደብ፣ አንቺን ለማቅለል እንደዛ አይደለም። እኔ እንደ ሌላ ጊዜያችን እንድትታረቁ ነው በቃ።
አልመጣሽም። የዛ ሰዓት በቃ አልመጣሽም፣ አልታረቃችሁም። እኔ ኢክራምም ያው እንደነገርኩሽ አሁንም ደግሜ ማለት አልፈልግም። እንደዛ ስላለች የዛ ሰዓትም በጣም ስሜታዊ ስለሆንኩና እውነታዬ እንዲታወቅልኝ ስለፈለግኩ ነው ያንንም የተናገርኩት እንጂ መናገር ስላለብኝ አይደለም። ግን እኔ ምንም ነገር እንደማላረግ በመሀላቸው እኔ በቃ ሀናንን እንትን ብያት ሀናንን ይሆናል አይደለ እሷን አንቋሽሼ ወይም ደግሞ እሷን ወደዛ ጋር አድርጌ ከኢክራም ጋር እንደሆንኩ አድርጋችሁ ለተረዳችሁ ሰዎች እኔ በመሀል ምን እያደረግኩ እንደነበረ ለማስረዳት ነው ያንንም የተናገርኩት። በእርግጥ መናገር አልነበረብኝም፣ ምንም ነገር አልናገርም ብዬ፣ ግን ሰው ነኝ፣ ገባችሁ? እውነታዬ እንዲታወቅልኝ ስለፈለግኩ ነው። ስሜታዊም ስለነበርኩ ነው። በሰዓቱ በጣም ተበሳጭቼም ስለነበረ ማለት ነው። እና እኔ ተደብቄ አወራሁ ያልኩት አንቺ ነይ ለማስታረቅ የተጠቀምኩትን ዘዴ ነው እንጂ ተደብቄ ያወራሁት ሌላው ነገር አይደል። ተደብቄ ያወራሁሽ ያልኩሽ እኔ እንዴት ተደብቀሽ ታወሪያለሽ? እንደዚህ ያለሽ እንደዚህ ያለሽ ለምን? እኔ የምፈራው ነገር የለም። ማንንም አልፈራም። ማርያምን አልፈራችሁም። ለምን እፈራችኋለሁ? ምን ሰርቄያለሁ? ሌባ ነኝ? አጭበርብሬያለሁ? አላጭበረበርኩም። ምንም ነገር የምታደርጉኝ ነገር የለም። ለምንድን ነው የምፈራችሁ እንዴ? እንዴት ነው የምታስቢው? እንዴት ነው የምታስቡት እናንተ commentator ኦች? እንዴ እሷን ልታዋርጅ፣ እሷ እንደዚህ ልታደርግ እንደዚህ እንዴት ትሄጃለሽ? ሂጂ የሚያልኳት ከዚህ በፊት እንደዚህ ጣልተው እኮ ሄዳለች። ሀናን ታርቀዋል። አሁንም ቢሆን በቃ ኢክራም ለምን በቃ አለ አይደለ ሀናን ስላልደወለችላት እንደተከፋች ለእኔ ነግራኛለች። ስለዚህ እኔ ያለኝ ምንድነው ሀናን ጋር ደውዪ፣ ሀናን ደውይላት፣ አውሪያት፣ እሷን አናግሪያት። ከዛ በኋላ ደግሞ እኔ አልችልም አሞኛል፣ አንቺ ሄደሽ ታስታርቂያቸዋለሽ። እሺ እኔ የተባባልነው። ከዛ አልደወለችም። እሷ የምትደውለው ቢኒ ጋር ነው የደወለችው። እሺ ምንድን ነው የምትሉት? ኢክራም ጋር እኮ ያ ነገር ስላለ ነው። እኔ ኢክራም ለምን አልደወለችም የሚለው ነገር ስላለ፣ እሷ ጋር ያ ነገር ስላለ ብትሄድ ደግሞ ይበልጥ ደስ ይላታል። በዛው ይታረቃሉ፣ ያለውን ነገር አስተካክላ ትመጣለች ነው። እኔ መብርሃን ምስክሬ ነው፣ እግዚአብሔርን ነው የምላችሁ። እኔ በምንም አይነት በክፋት ሀናን እንድትዋረድ እንድትሰደብ አይደለም። እኔ ለምን እጠቀማለሁ? እንዴት ነው የምታስቡት? በማርያም፣ አረ በማርያም እኔ እግዚአብሔር ነው የምላችሁ። ምንም በክፋት እኔ ያሰብኩት ነገር የለም። እንዴት እንደምታስቡት እኔ አላቅም። አረ በስመ አብ፣ እኔ እንጃ። ወይኔ እናንተን ያወቅኩበት ቀን ነው ማርያምን የረገምኩት። አሁን ስጭ እኔ ምን በወጣኝ እንደዚህ ልሰቃይ? ወይኔ እኔ ለማንም ማልቀስ አልቅሼ አልቅሼ ደርቄያለሁ። ይበቃኛል። በቃ አታስለቅሱኝ። እኔ በቃ ተውኝ። በቃ እኔ ማናችሁንም ማርያምን ማናችሁንም ማውራት አልፈልግም። በቃ ተውኝ። እንዴ ሰው የራሱ ሁሉም ሰው የራሱ ችግር አለ እኮ። እኔም የራሴ ችግሮች ይኖሩኛል እኮ እንዴ። እኔ ተውኝ። ካሁን በኋላ ምንም ነገር አይመለከተኝም። በማናችሁም ጉዳይ ምንም ነገር ቢፈጠር ማናችሁን እኔንም ተወቃሽ እንድታደርጉኝ አልፈልግም። በሀናንና በኢክራም ጉዳይ እኔ ምንም ነገር አይመለከተኝም፣ አያገባኝም። ከዛ በተቀረ ማናችሁ እኔ እንድትናገሩኝ አልፈልግም። ከማናችሁም ጋር መደዋወል ምንም አይነት ነገር አልፈልግም። በቃ እኔ እግዚአብሔርን ዛሬ ለሁላችሁም ለቤተሰቦቼ ልንገራችሁ፣ ምንም ነገር ከሀናንም ጋር ይሁን ከኢክራም ከማንም ጋር ምንም ነገር አልፈልግም። በቃ እኔ ተውኝ፣ ይበቃኛል። እስከዛሬ አሰቃይታችሁኛል። በቃ ክፉም ልሁን መጥፎ ልሁን ለራሴ ነው የምሆነው። ስለዚህ ተውኝ። እሺ እንዴ ረቢስ ነው። እኔ እግዚአብሔርን ይሄንን ቪዲዮ ራሱ ላለመስራት ሞክሬ ነበር፣ ግን እንዲህ ለምን እንደዚህ እያደረጉኝ እንዲህ በዛም ሲሄድ ይሳደባሉ፣ እዛም እንደዚህ ይላሉ። እንዴ እኔ ምን አጥፍቼ? እኔ በክፋት ባስብ እሺ፣ ክፋት አስቤ ቢሆን ኖሮ ያንን ነገር ላደርግ የነበረው እሺ፣ ግን እኔ በክፋት አስቤ አይደለም። እና ተውኝ በቃ። በቃ እኔ ካሁን በኋላ ማንም ምንም ነገር አልፈልግም። በቃ ምንም ለምኛችኋለሁ፣ ብዙ ነገር ደክሜያለሁ ምናምን አይደል፣ ልትሰሙኝ አትችሉም እናንተ እኔ ስለዚህ በቃ ተውኝ። አንድ ሰው ጓደኛ ሲሆን ቢያንስ ይሄን ነገር አታድርግ ስትሉት እሺ ልላችሁ ይገባል አይደለ? አንዳንድ ጊዜ እኮ የሆነ ነገር ንዴት እንኳን ቢኖርባችሁ እንትን ትላላችሁ የሆነ ለዛ ጓደኛዬ እንደዚህ ሆኖ እንደዚህ እንደዚህ ለምኖኝ ብላችሁ ለሱ ብላችሁ እንኳን ትተዋላችሁ። ግን ያን ሁሉ ነገር እንኳን አድርጌ ልትታይ አልቻልሽም። ገባሽ? እና በቃ እኔን ተውኝ። ራሳችሁ እንደፈለጋችሁ ሁኑ። እኔ ከእናንተ ውስጥ እኔን አስወጡኝ። ማናችሁም commentator ኦችን ብትሆኑ YouTuber ኦች፣ እኔ ማርያምን በቃ እኔ ምንም ማድረግ ስለማልችል ነው። በቃ በእነሱ መሀል እኔን አስገብታችሁ ምንም ነገር አታድርጉ። እኔ ማንም ቲጂ ጥሩ ነች መጥፎ ነች ምናምን ምናምን ቢልም ባይልም እኔ ምንም ጉዳይ አይደለም። ምንም የሚጨምርልኝ የሚቀንስም ነገር የለም። የልቤን የሚያውቀው እግዚአብሔር ስለሆነ ማለት ነው።